የእናቴንም የአባቴንም ፍቅር በደንብ ያለምንም ተሻሚ።
ይሰሙሻል በደንብ።
መጀመሪያ ትምህርት ቤት የገቡበትን moment አያስታውሷት።
4 አመት አይደለም፣ እኔ ስምንተኛ ክፍል።
አይኔና ጥርሴ።
ወይኔ በጣም ያምራል።
አሁን እየተጫወቱ ነው ሲል በስመ አብ ወልድ ብለው ይደነግጣሉ።
ምክንያታቸው ምንድን ነው?
በጣም ክፍል በጨመርኩ ቁጥር ሁሉም ነገር እየጨመረ መጣ ነው።
ትደባደቢያለሽ?
በአመት ሁለት ትምህርት ቤት ቀይራለሁ።
ምን አይነት ነበርሽ? እስኪ ከተማሪው ጋር ስትሆኚ ምን አይነት ተማሪ ነበርሽ?
ከጅምሩም አያስጠጉኝም። እኔ ጓደኛ የለኝም።
ተማሪዎች ቅልቅል ያለ ተማሪ የሆነ እቃ መስበር ይሆን።
እኔ ደግሞ ቤት ውስጥ በጣም በፍቅር ነው ያደግኩት።
ወላጅ ስለሆንኩ አይደለም፣ እንደ ማንኛውም ሰው ነው ማየው እኔ።
በጣም ከዛ ቅጽል ስም ወጣልኝ።
ምን?
ቦምብ አይኔ።
ፍርሃት አለብሽ እነሱ ፊት ስትደርሺ?
በጣም ነበር የምጓጓው ለመጫወት በቃ
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም እንግዲህ እንደተለመደው የልቤ እውነት የተሰኘው ፕሮግራማችን ይዘን መጥተናል። ዛሬም ከአዲስ እንግዳ ጋር መጥቻለሁ። ያው እንግዲህ በይሄ ፕሮግራም በአርቲስት ገነት ንጋቱ ዩቲዩብ ቻናል ላይ በየቀኑ እየተላለፈላችሁ ነው የሚገኘው። ዛሬም እንግዲህ እናንተ የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ 0905 83 22 83 የስልክ መስመራችን ነው። በዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እናቀርባችኋለን። እንደዚህ አምሬ ወደ እናንተ እንድመጣ ላደረገኝ እንግዲህ ቶፋ ሺፎን እጅግ ምስጋና ማቅረብ ፈልጋለሁ። ቶፋ ሺፎን ደግሞ በጣም በሚገርም ሁኔታ በጅምላ ነው የሚያከፋፍለው ሽፎንን። እንደዚሁም ደግሞ የተሰፉ ሽፎኖች፣ የሚያማምሩ ሽፎኖችንም ይሸጣል። እንግዲህ እሱም ማግኘት ከፈለጋችሁ መርካቶ አዲሱ ሚሊተሪ ተራ ይገኛል። በዚህ ስልክ ቁጥር ደውላችሁ አግኙት። አመሰግናለሁ። ፍቅር
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
እንዴት ነሽ እናት?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
አለ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ? ለትውልዱ ድፍረትን፣ በራስ መተማመንን፣ መሞከርን መሞከርን፣ ደጋግሞ ተስፋ አለመቁረጥን ማስተማር እፈልጋለሁ በልቤ እውነት ብለሽ ነው የመጣሽው። ዛሬ ልብሽ በጣም ብዙ እውነቶች አሉ ውስጥሽ ያሉ ነገሮች።
በደንብ።
እንጀምረው።
እሺ፣ ስሜ ሊዲያ ሰለሞን ይባላል። የመጣሁት ከደብረ ዘይት ነው። አሁን ያለሁበት የስራ ዘርፍ modeling እንዲሁም የተለያዩ የ art ስራዎችን እሰራለሁ።
Okay። አቁመናሽም ይመቻል ነበር። እሺ።
እዚህ ደግሞ የመጣሁት እኔ ያለፍኩበት ህይወት መንገድ ስላለ ምናልባት ባጋራው የአንድ ሰውን ህይወት ሊለውጥ ወይም ሊያስተምር ይችላል ብዬ ስላሰብኩኝ ነው። ወደ ታሪኬ ስገባ የእኔ ሙሉ ለሙሉ የተፈጠረው ትምህርት ቤት ውስጥ ነው።
ተማሪ እያለሽ?
ተማሪ እያለሁ ነው።
ምን አንደኛ ደረጃ?
አዎ፣ በቃ ገና እንደገባው ማለት ነው። ለቤተሰቤ አንድ ነኝ።
ኧረ ተይ።
ወንድም አለኝ በእርግጥ ሁለት ነን፣ ግን እሱ አያቴ ጋር ነበር ያደገው።
አንቺ
ደብረ ዘይት ማለት ነው። አዎ። እና እኔ ብቻዬን ነው ያደግኩት። የእናቴንም የአባቴንም ፍቅር በደንብ ያለምንም ተሻሚ በደንብ ነው አጣጥሜ ያደግኩት።
በነፃነት።
አዎ። እና ቤት ውስጥ confidence ነበረኝ። በደንብ ቁጭ ብለን እናወራለን። ትንሽ ሆኜ ሲጣሉ እንኳን እኔ ነበርኩ ማስታርቃቸው ምናምን።
ይሰሙሻል በደንብ።
በደንብ ነው፣ በቃ እኩል ነው የምንወስነው በቤት ውስጥ። ይሄ ልጅ አባት እናት የሚባል ነገር አልነበረም። እና ያን ያህል እንዲህ ቅልቅል ያልኩኝ ምናምን አልነበርኩኝም። በቃ ሀሳቤን ገልጻለሁ፣ ያልመሰለኝን ነገር አልመሰለኝም። ከዛ ውጪ ሰላማዊ ሰው ነኝ። እና ያው እድሜ ለትምህርት ሲደርስ እንደ ማንኛውም ወላጆች ትምህርቷን ተምራ ጥሩ ደረጃ ላይ ብትደርስ ብለው ትምህርት ቤት አስገቡኝ። በጣም የሚገርምሽ ገንዬ፣ አሁን ብዙ ተማሪዎች መጀመሪያ ትምህርት ቤት የገቡበትን moment አያስታውሷት።
አሁን እኔም አላስታውስም።
ለምን? አንደኛ 4 አመት 5 አመት ነው፣ በጣም ጩጬ ነን ምናምን። እኔ ግን በደንብ ነው ማስታውሳት።
በእውነት 4 አመት አይደለም፣ እኔ ስምንተኛ ክፍል እንዴት ነበርሽ ብትይ delete ያደርጋል ወደ እስቲ ንገሪኝ።
አዎ፣ የኔ የማይረሳ አጋጣሚ ስለነበረ አዎ፣ በደንብ ነው ማስታውሰውና እንደገባው ነው በቃ የኔ ትልቁ የህይወቴ ፈተና የጀመረው።
Okay፣ ስትገቢ?
በቃ ትምህርት ቤት ደጃፏን እንደረገጥኩ ፈተና የጀመረ።
በ4 አመትሽ?
በ4 አመቴ። እንደውም 4 አመት አልሞላኝም፣ 3 አመት ከ6 ወር ምናምን አካባቢ የገባሁት።
እሺ።
ምንድነው የደረሰብኝ ነገር? ተማሪዎች ናቸው። ተማሪዎች መገለል ማለት ነው። መገለል ስልሽ step by step እየጨመረ ይመጣል። እሱን አብራራልሻለሁ።
ለምን?
መጀመሪያ ግን አይኔና ጥርሴ
ቦጋይን
አይንሽ ትልቅ ነው። በቃ እኔ እስከ ተወሰነ ጊዜ ድረስ እነሱ ጋር ሲሄድ እንደዚህ ይወጣል ምናምን ቢያስብ ነበር ሁላ።
ትልቅ ነው በጣም ከምርሽ ነው?
አዎ፣ ትልቅ ነው አይንሽ፣ በጣም ነው የሚያስጠላው።
ወይኔ በጣም አይ ያምራል፣ ያምራል። ለምን አሉሽ?
እኔ እንጃ። እና አይንሽ በጣም ትልቅ ነው።
እንደውም አይንሽ ነው የሚያምረው።
ከኔ አዎ አይኔና ጥርሴ ያምራል።
እኮ እና ለምን አሉ እኮ ነው የሚገርመው። ደግሞ ዋና ዋናው ነው።
ዋና ዋና እና አይኔ በጣም እንደሚያስጠላ ነው ማለት እንዲህ ትንንሾች ሆነን እየተጫወትን አሁን እየተጫወቱ ነው ሲል በስመ አብ ወልድ ብለው ይደነግጣሉ። ትተውኝም ሊሄዱ ይችላሉ። በዛ በ3 አመት በ4 አመት እንትን ውስጥ ነው የምልሽ። እና ጥርስሽ አያምርም እና እስከ ተወሰነ ጊዜ ድረስ ስስቅ እንዲህ ብዬ የምስቀው።
ምን ሆነ? ምክንያታቸው ምንድን ነው?
አያምርም ነው በቃ ምክንያታቸው ምንም አይደለም፣ አያምርም።
4 አመት ሆኖሽ እኮ አልተነቀለም፣ አልተለወጠም፣ ስንት አመት ነው?
አልተነቀለም፣ አልተለወጠም።
7 አመት 8 አመት ላይ I think የተነቀለው ጥርስ ሲተካ ቀጭን ከሆንሽ ያስጠላል።
ያስጠላል።
ያን ሰዓት ነው ያኔ የሚያስጠላ ጥርስ። የሚገርም ደግሞ የሚያምር ጥርስ ነው በኋላ የሚሆነው ብዙ ጊዜ እኔ ከልምድ ከልጆቼም ስለማይ ማለት ነው። እሺ እንዴት ሊሆን ቻለ ብዬ ገርሞኝ ነው።
ምክንያቱም አሁንም ድረስ አድራሻቸውን አፈላልጌ አንዳንዶቹን ጥያቄ ስለሆነብኝ ነው የምልሽ።
ከምርሽ ነው?
በእውነት አናግሬያቸዋለሁ። አናግሬያቸዋለሁ። ያኔ ግን ለምንድን ነው እንደዚህ ስታደርጉኝ የነበረው? እና መልስ የላቸው።
ምንድን ነው? ልጅነት?
መልስ የላቸው። ልጅነት ነው በቃ ፉክክር ነው ምናምን ይባላል።
ትምህርት ቤቱ ምን የግል ነው?
የግል ነው።
ችግር አለ አንዳንዴ እዛ አካባቢ።
በጣም። የሚገርምሽ ነገር
ወይ ደግሞ በንብረት በሀብት ምን አይነት የተሻለ ኑሮ ላይ ናችሁ?
እዛ ጋር
ከነሱ የበለጥሽ ነገር ነሽ በሆነ ነገር።
እኔ እንጃ ግን ያን ያህል በ4 አመት አሁን በልጣኛለች አልበለጠችኝም።
No፣ ይሄ አሁን መጫወቻ ምናምን አለ የሆነ የተለየ odd ወጣ ያለ ነገር ብዙ ነገር አንቺ ጋር ካለ ምናልባት የመቀናናት ስሜት እንዴት ብዬ ነው። እሺ anyways ሊሆን ይችላል።
አዎ ጥያቄው አሁንም እኔ ጋር አለ ጥያቄው።
ለምን የሚለው።
አዎ በደንብ። እና ማስታውሰው KG 2 ላይ እኛ ጋር KG 1፣ KG 2፣ KG 3 ያለ የግል ትምህርት ቤት KG 2 ላይ ትምህርት ቤታችን ፎቅ ነበረ እና የመጀመሪያው እንትን ላይ ቆሜ እንደዚህ ወደ ታች አይቼ እየተጫወቱ ምናምን ተደወለና የእኔ class ከስር ነበረ። እየወረድኩኝ ከደረጃ ላይ ገፍትረው ጣሉኝ ማለት ነው።
ወይኔ።
እና ማን እንደጣለኝ አይታወቅም። በቃ ተማሪ ነው፣ ማን እንደሆነ ማንም ሊናገር አልቻለም ቤተሰብ በሚጠይቅበት ወቅት። እና 2 አመት ትምህርቴን አቋረጥኩኝ በህመም ምክንያት ሆስፒታል ነበርኩኝ። በጣም ከሞት ነበር የተረፍኩት።
ምንሽን መቶሽ?
ሙሉ ነው የተጣልኩት። በቃ እንዲህ ገፍትረው ነው፣ እግሬ ተጎድቷል፣ ጭንቅላቴ ተጎድቷል ምናምን። አፍንጫዬ ላይ አሁን ነው የተወው እንጂ ትንሽ ጠባሳ ምናምን ነበር፣ ከጀርባዬ ጠባሳ አለ ምናምን እና እንደዛ ሆነ። ግን የሚገርምሽ ነገር እያደግን በመጣን ቁጥር ነበር በጣም እየባሰ የመጣብኝ ለኔ። በጣም ክፍል በጨመርኩ ቁጥር ሁሉም ነገር እየጨመረ መጣና በአመት ሁለት ትምህርት ቤት ቀይራለሁ።
ትደባደቢያለሽ?
ኧረ ጭራሽ አልነካቸውም።
ለምን ትቀይራለሽ? አንቺ ነሽ የምትፈልገሽ?
እኔ ቤት ሄጄ በቃ ሊያስቀምጡኝ አልቻሉም ምናምን እላለሁ። በቃ እሺ ይቀየር ትምህርት ቤት ይባላል። ትምህርት ቤት ይቀየራል። ሁላ በሴሚስተር የቀየርኩባቸው ጊዜያቶች ነበሩ። በቃ አልማርም፣ ትምህርት አልፈልግም ማለት ተጠያቂ የማደርገው በዛን time ትምህርቱን ነው። ትምህርቱን ባቆምስ ብዬ ነው ማስበው። ገና ሁለተኛ ክፍል ሶስተኛ ክፍል እያለሁ ትምህርቱን ባቆምስ። እንደዛም ሆኖ ግን ይሄ ትንንሾች በምንባልበት እድሜ ላይ ጎበዝ ነበርኩኝ በትምህርት በደንብ ጎበዝ፣ እንደ all ነው የምወጣው እና active ነበርኩኝ።
ትምህርት ላይ።
ይሄ mini media ምናምን ላይ እሳተፋለሁ ምናምን ምናምን በጣም active ነበርኩኝ እና ከዛም በኋላ
ከፍ ካልሽ በኋላ mini media ከፍ ካልሽ በኋላ ማለት ነው።
ካልኩ በኋላ በቃ ይሄ ድራማዎች ዳንስ
የሁለተኛ አዎ የሁለተኛ ክፍል ታሪክ ግን ምናልባት ምን አይነት ነበርሽ እስኪ ከተማሪው ጋር ስትሆኚ ምን አይነት ተማሪ ነበርሽ? ከተማሪዎች ጋር out of ከ class ውጪ?
አያስጠጉኝማ።
ከጅምሩም?
ከጅምሩም አያስጠጉኝም። እኔ ጓደኛ የለኝም። ሰኞ ማክሰኞ ምናምን የሚባል ጨዋታ ተጫውቼ አላደኩም። ኳስ ምናምን እንዲህ አብሮ ለመጫወት ውይ በጣም ቁጭ ብዬ ነው በቃ class ውስጥ ቁጭ ብዬ ሳያቸው ነው የምውለው ምናምን። አያስጠጉኝም ጭራሽ። ይሄ communicate የማደርግበት ጊዜ እንኳን አይሰጡኝም። ባህሪን እንኳን አያውቁትም።
ሳያውቁ ነው ወይስ አይተው ይሆናል reject ያደረጉት ብዬ ነው።
አይደለም።
አሁን ተማሪዎች ቅልቅል ያለ ተማሪ የሆነ እቃ መስበር፣ የሆነ ነገር ማድረግ ወይ መደባደብ። አሁን አንዳንድ ጊዜ ቤት ውስጥ ቤተሰባቸው ውስጥ የሚደበደቡ በጣም harass የሚደረጉ ልጆች ብዙ ጊዜ ቤት ይፈራሉ፣ ፈሪዎች ናቸው አይደል? ሁሉ ነገር የሚያውቁት የት ነው? ትምህርት ቤት ነው። ቤት ደግሞ ሲሄዱ ደግሞ aggressive ናቸው። ሁሌ ወላጅ የሚያስጠሩ ተማሪዎች ነው የሚሆኑት። Because ቤት ውስጥ ያለውን ጭንቀት የሚያውቁት ከተማሪ ጋር ሲገናኙ ነው። ምናልባት እንደዚህ አይነት ባህሪ ነበረሽ ወይ ሳታቂ?
እኔ ደግሞ ቤት ውስጥ በጣም በፍቅር ነው ያደግኩት። በጣም እንክብካቤ ኖሮኝ የምፈልገው ነገር ተደርጎልኝ በፍቅር ስላደግኩኝ ምንም ትምህርት ቤት ላይ ሄጄ የምፈጥረው ነገር የለም። ላሳያቸው የምችለው ፍቅር ብቻ ነው።
ግን እንዲህ የመገናኘቱ፣ አብሮ የመሆኑ፣ ይሄ አብሮነት የመጫወት ምናምኑ time ኡ ስላልነበረኝ ያን ያህል ባህሪን ያውቁታል ብዬ አላስብም።
እሺ፣ ተመልሶ ልጠይቅ ብዬ ነው። እሺ።
እና እያደግኩኝ ስመጣ በጣም እየጨመረ መጣ። ከዛ ቅጽል ስም ወጣልኝ።
ምን?
ቦምባይን፣ ቦምባይን ቅጽል ስም። ማንም በሊዲያ አይጠራኝም። የሚያውቁት ሁሉ አይመስለኝም።
እውነትሽን ነው?
የእውነት በጣም የሚገርም ነገር ልንገርሽ። ትምህርት ቤታችን ከአንደኛ ክፍል እስከ ስምንተኛ ክፍል ነው የሚያስተምረው። እኔ ሁለተኛ ክፍል፣ ሶስተኛ ክፍል ሆኜ የስምንተኛ ክፍል ተማሪ እረፍት ሰዓት ላይ ሲያየኝ ቦምባይን ብሎ ነው የሚጠራኝ።
ይነጋገራሉ።
አዎ፣ የሚያገሉኝ ከአንደኛ ክፍል እስከ ስምንተኛ ክፍል ያሉት ናቸው። የክፍሌ ተማሪዎች ብቻ ቢሆኑ እሺ ቢያንስ ከኔም ችግር ነው ብዬ ላስብ እችላለሁ። ከአንደኛ ክፍል ትንንሾቹም የኔ ታናናሾች የኔም ታላላቆች።
ምንድን ነው ምክንያቱ?
አይኔ ነው።
አይንሽ ምንም የለውም።
አሁን ለኛ አዎ፣ ለወላጅ የለውም።
No፣ ወላጅ ስለሆንኩ አይደለም፣ እንደ ማንኛውም ሰው ነው ማየው እኔ።
አስተማሪ ጋር ከሳለሁ።
አዎ፣ እንዲህ ያሉኝ ብለሽ።
አዎ፣ እንዲህ እያሉኝ ነው ምናምን ስል ምን ሆነሽ? የሚታይ ነገር የለም፣ ምንድን ነው እየፈጠርሽ ነው የምታወሪው? ከዛ ደግሞ በጣም የሚያስገርማቸው ነገሮች የክፍሌ ተማሪዎች ናቸው ብል ቢያንስ የሆነ እታመናለሁ አይደለ? እና ማን ናቸው? ሙሉ ተማሪ። ሙሉ ተማሪ አንቺ ምን አድርገሽ ነው ሙሉ ተማሪ እንደዚህ ሊያደርግሽ የቻለው? አላውቅም፣ ግን እንደዚህ እያደረጉኝ ነው እና አልተረዱኝም። በቃ በዛን ወቅት ማንም ሰው እኔን አይረዳም። ቤተሰቦቼ ይረዱኛል፣ ግን እያጋነንኩም ይመስላችኋል አንዳንዴ፣ እንዴት እንደዚህ ሊሆን ይችላል ምናምን ብለው እያጋነንሽ ነው።
የሚገርም ነው በጣም። እሺ።
እንደዛ እያደግን መጣን ምናምን፣ ትምህርት ቤት ይቀየራል፣ ያው ነው። አሁን እንግዲህ የመጀመሪያው ትምህርት ቤት ላይ ሌላ ተማሪ አይደለም፣ እዚህ አዲሱ ትምህርት ቤት ደግሞ ሌላ ነው።
እና ታሪኩ እሱ ነው።
ያው ነው።
አይንሽ ላይ
በቃ አይኔ፣ ጥርሴ ምናምን። እና ጧት ጧት ወደ ትምህርት ቤት ስገባ blackboard ላይ ትልቅ ስዕል አይኗ ቦግ ያለ ይሳልና ቦምባይን ተብሎ ይጻፍበታል በቾክ፣ ሁሌም ነው። ስለዚህ ምን ማድረግ አለብኝ ብዬ አሰብኩኝ። ከተማሪ ቀድሜ መግባት፣ ያ ስዕል እንዳይሳል ከተማሪ ቀድሜ መግባት። ሁለት ምክንያት ነው ያለኝ። አንድ ለዚህ ለስዕሉ ነው። ሁለተኛ ደግሞ መዝሙር አለ አይደለ? የኢትዮጵያና የኦሮሚያ መዝሙር ዘምረን ነው የምንገባው። ሰልፍ ሰዓት ላይ ደግሞ ሊገፈትሩኝ ይችላሉ፣ ሊጠልፉኝ ይችላሉ። ብቻ የሚደርስብኝን ነገር ስለማላውቀው ያችን ሰልፍ ሰዓትም ላለመሰለፍ በጠዋት ከዘበኛ እኩል ትምህርት ቤት ገብቼ 1 ሰዓት ምናምን ላይ ቁጭ እላለሁ። አስተማሪ ከየክፍሉ እየመጣ ለሰልፍ ሲያስወጣ desk ስር እደበቅና ከዛ በኋላ ሲገቡ ቁጭ እላለሁ ማለት ነው።
ከባድ ሞራል ነው ግን አሁን።
ከዛስ እረፍት ሰዓት ደግሞ አለ። ጭንቀቱ ደግሞ እረፍት ሰዓት ነው። እረፍት ሰዓት ደግሞ ሁሉም የሚወጣበት ነው። ስለዚህ አሁንም ልሰደብ ነው። So አይ ይቅርብኝ ባልወጣስ እረፍት ሰዓት ብዬ እረፍት ሰዓት ቁጭ፣ ሲጫወቱ በመስኮት ነው ማያቸው እና እንትን ሲሉ ምናምን ሲሳሳቱ የሆነ ጨዋታ ወይኔ እኔ እኮ እዛ ጋር ብሆን ያን እንደዚህ ያደርግ ነበር። በጣም ነበር የምጓጓው ለመጫወት፣ በቃ ለመጫወት ከነሱ ጋር ለመግባባት በጣም እኔ እንጃ ጸልያለሁ ሁላ ቤት እየገባሁኝ ምናምን አንድ ቀን ብታግባባኝ እግዚአብሔር ብዬ አውቃለሁ። እና ከዛ ደግሞ ምሳ ሰዓት አለ። ምሳ ሰዓት ላይ ደግሞ ምሳችን ያለው ሌላ ክፍል ነው፣ የምንበላው አዳራሽ ውስጥ ነው። እንገናኛለን። አሁንም ምሳዬን ባልበላስ ብዬ አስባለሁ። ምሳዬን ቁጭ አድርጌ 9:30 ስንለቀቅ ባጃጅ ውስጥ፣ ቤት ደግሞ ጦርነት ነው። ምሳ ባጃጅ ውስጥ የፈጠነ በልቼ ገባለሁ ባዶ ምሳቃ ይዤ።
ለምን አልበላሽማ?
ከዛ ምን ተፈጠረ? እንደማልበላ ሲያውቁ ምሳቃ ውስጥ አሸዋ ይሞሉልኛል። 9:30 ስከፍተው አሸዋ ነው ያለው። ከዛ ምሳቃ ይጠፋል፣ ሁሌም እስክሪብቶ ይጠፋል። Mother ስልችት ብሏት ሙሉ ቢክ እስክሪብቶ ደርዘኑ አለ አይደለ? እሱ ነው የሚቀመጥልኝ ቤት እና ስወጣ አንዳንድ እየያዝኩ ነው የምወጣው። ደብተር በጣም የሚገርምሽ ጎበዝ ተማሪ ነኝ ብዬሻለሁ። ደብተር ላይ ይሄ ደብተር mark ደግሞ ይጠብቀው ነው አስተማሪ ደብተር mark ምናምን በሚሞላበት ወቅት የኔን ደብተር ሙሉ ለሙሉ ይሰርዙታል ወይ ይቀዱታል ወይ ከነነፍሱ ይወስዱታል ደብተሩ። So ከአስተማሪ ጋር ጦርነት።
ፍርሃት አለብሽ እነሱ ፊት ስትደርሺ ፍርሃትሽን አይተውት እሱን encourage እያበረታታችሁ እንዳይሆን።
እንደውም ሲከፋኝ እንትን ነኝ ማለት ይሄ ለሰው ክፋት መከፋቴን የማሳይ አይነት ሰው አይደለሁም። ሲከፋኝ ምናምን ሽንት ቤት ሄጄ አልቅሼ ጠራርጌ እምባዬን ኩስትር ብዬ በቃ ምንም እንዳልተፈጠረ፣ አዎ በጣም ነው የምደብቀው ፍርሃቴን።
የምትመጪው?
እና አንድ ጊዜ እየተማርን ሽንቴ መጣ በመሀል እና ሽንት ቤት ሄድኩኝ። ከዛ በኋላ ሽንት ቤት ሄጄ የሆነ ነገር ኳኳክ አለ። ከዛ እንትን ብዬ ስከፍተው ተዘግቷል፣ ተቀርቅሯል ከውጭ።
በስመ አብ ወልድ።
ከዛ እየተማሩ ነው፣ ዘበኛ ያለው ሩቅ ነው፣ በሩ ጋ ነው። ሽንት ቤታችን ደግሞ ከትምህርት ቤቱ ትንሽ ወደ ታች ይሄዳል።
3 ነው 4 ክፍለ ጊዜ ቆሜ ማለት ነው።
ሽንት ቤት ውስጥ?
አዎ፣ አንዱ ክፍለ ጊዜ 45 ደቂቃ ነው። እንግዲህ በሶስት ክፍለ ጊዜ አባዡ ቆሜ ሽታው አለ። አያስቀምጠኝም፣ መቀመጫ የለውም ምናምን፣ ቆሜ እስኪ ከፍቱልኝ ተማሪ እስኪመጣ ምናምን፣ ልክ እረፍት ሰዓት ምናምን ሲሆን አንኳኩቼ ምናምን ተማሪ ነው የከፈተልኝ። ከዛ ያው ለአስተማሪ ምናምን መክሰስ ግዴታ ነው። ምርር ብሎኝ አስተማሪ ቂጬ እንደዚህ አድርገውኝ እንደዚህ አድርገውኝ እነማን ናቸው ሲባል ማን ልበል?
አታውቂያቸውም።
ማን ልበል? እከሌት እከሊት ብዬ ማውጣት አንድ የለችም ሁሉም። ስለዚህ ሁሉንም እንዴት ልቅጣ ሊዲያ ይለኛል አስተማሪው። ሁሉንም እና ቁጭ አድርጎ ያናግረኛል። እስቲ ምንድን ነው ችግርሽ? ለምንድን ነው ተስማምተሽ መኖር ያቃተሽ? በቃ እያስጠጉኝ አይደለም ምናምን እና እነ ማዘርም እየሄዱ ምናምን በጣም ብዙ ጊዜ ትመላለሳለች፣ ተሰቃይታለች። በዚህ ምክንያት እሷ መፍትሄ አልሰጥ ሲሏት በቃ ሌላ ትምህርት ቤት ነው የሚባለው። በቃ እንደምንም ሰኔ ሰኔ በጣም የሚገርምሽ መስከረም 7 መስከረም 6 አይደለ ትምህርት ቤት የሚከፈተው? መስከረም 6 ላይ ሆኜ ሰኔን ነው ምናፍቃት እቆጥራለሁ። መስከረም፣ ጥቅምት እስከ ሰኔ። ከዛ የኔ ደስታ ቀን አርብ ከሰዓት፣ አርብ እስከ 6 ሰዓት ነው ትምህርታችን።
ቅዳሜና እሑድ ነፃ ነሽ።
እስከ 6 ሰዓት ነው። ውይ አርብ ሲደርስ አቤት አቤት ሲደወል በቃ 2 ቀን ቤት። ከዛስ እሁድ ማታስ
ጭንቀት።
ጭንቀት በቃ ምን ልበልሽ በጣም ትልቅ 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 እውነት አሁን ሳወራው የቀጠለ ሄደ።
ቀጠለ ይሄ ታሪኩ። አዎ።
በደንብ ነው እየቀጠለ ሄደው። ከዛ ትምህርቴ ሙሉ ለሙሉ አቆምኩት ማለት ይቻላል ስልሽ ከደረጃ ቤት ወጣሁ። ማንበብ አልቻልኩም።
Focus ማድረግ
Focus ማድረግ አልቻልኩም። በዛ ላይ ንብረት የሚሰረቅብኛል። ሲቀጥል ደግሞ ቤትም ሄጄ ደብተሬን ስከፍት እነሱ ናቸው የሚታዩኝ። ነገ ደግሞ ምን ያደርጉኝ ይሆን? ነገ ደግሞ በምን አይነት እንትን ይጠብቁኝ ይሆን ምናምን ብዬ ነው የማስበው። ስለዚህ አስተማሪም ሲያዳምጥ እንዲህ ኮሽኮሽ ስል ስለ እኔ ነው የሚያወሩት። በቃ መበርገግ ጀመርኩኝ። የሆነ መሳቅ መስማት አልፈልግም። እስካሁን ነው የምልሽ።
እውነትሽን ነው።
ሰው አሁን እንደዚህ ተቀምጠን እንደዚህ ከሳቀ በቃ በእኔ ነው የሳቅሽው፣ ትቼ ነው የምወጣው።
ከት ብሎ ከሳቀ ቤት አይሰሩም ነበር? Psychological እንትንሽ ላይ ሜካፕ አይሰሩም?
ይሰራሉ በደንብ።
ማለት እዛ የሚመጣውን ነገር እዚህ ማፍረስ ነው። እንደዛ ነው የምንሰራው ወላጆች። በነገራችን ላይ main ስራችን መሆን ያለበት እሱ ነው።
አዎ፣ የኔ አባት ደግሞ የምነግርሽ ነገር ቁጭ አድርጎ ነው የሚያወራኝ። በደንብ ነው ያሳደገኝ። እና ሲያሳድገኝ ነገሮችን እንዴት በራሴ ተቋቁሜ ማለፍ እንዳለብኝ ያለማንም እርዳታ ነው ያሳደገኝ። ለዛም ያን ያህል እነሱን ማስጨነቅ አልፈልግም። በቃ ራስሽ ነሽ፣ ራስሽ ተወጪ። በጣም የሚገርምሽ ነገር እንደዛ ዓይንሽ አያምርም፣ ጥርስሽ አያምርም፣ አንቺ እኮ አስቀያሚ ነሽ እየተባልኩኝ ቤት መስታወት ላይ ሆኜ አንቺን እኮ ነው አስቀያሚ ያሉት አይገርምሽም ብዬ ነው Confidence ጥግ ድረስ ነው።
የሚገርመው።
አንቺን እኮ ነው አስቀያሚ ያሉሽ አይገርምሽም ሊዲያ ብዬ እስቃለሁ። እንዳልሆነ ውስጤ ያውቃል። ግን ምክንያቱን ያልገባኝ በዛ በልጅነት አይምሮዬ ለምን በቃ ምክንያቱ ምንም ሊገባኝ አልቻለም። ከዛ በኋላ
ብዙ ተማሪዎች ግን እንደዚህ abuse እየተደረጉ ያሉ ይመስለኛል ብዙዎች።
እኔ አሁን እዚህ ፕሮግራም ላይ መቅረብ የፈለኩት ወላጆች ልጄ ትምህርት ጠላ፣ ለምን ጠላ? ገብቶሻል አይደለ? ለምን ጠላ? በደንብ ሄደው ማጣራት እንትን ማለት ልጆቻቸውን ማወያየት፣ አስተማሪ maths፣ ፊዚክስ ምናምን ከማሸምደድ የበለጠ ይሄ ተማሪ ለምንድነው ብቻውን ሊቀመጥ ይቻላል?
አዎ፣ ሲገለልም።
አዎ፣ ለምንድነው ፊቱ እንደዚህ ሆነው? በደንብ ትኩረት አድርገው መስራት። ትምህርት ቤት እኮ ራሱን የቻለ ማህበራዊ ሚዲያ ማህበራዊ ህይወት ነው አይደለ?
ወላጅ ወላጆች ናቸው። ሁለተኛ እኔ ሁለተኛ ወላጆች እላቸዋለሁ። በጣም ሁለተኛ እንደውም ዋና ወላጆች ማለት እችላለሁ። Almost ግማሽ እንትንሽም ተሳልፊ ትምህርት ቤት ነው የምትቀረጩ፣ እዛ ነው የምትጠፊውም እዛው ነው። እና የወላጅ ትልቅ ኃላፊነት አለ። ውሎን መጠየቅ ማውራት አለበት። ከዛ በኋላ ደግሞ ሄዶ ከመምህራን ጋር እየተገናኘ ማውራት በጣም የሚገርም ነው። እስቲ አውሪኝ። እሺ።
አዎ፣ እና ስድስተኛ ክፍል አካባቢ በቃ እኔ ላቁም።
ትምህርቱን።
አዎ።
ቀጠለ። ይሄም አሁን ስድስተኛ ክፍል እያደግሽ ነው። ቢያንስ እኮ የልጅነት እንትን እየመጣ የሆነ እንደው ተለወጠ እንኳን ቢባል shape እያደረገ ይሄዳል። እንደው እኔ ተለወጠ የቱ ጋር እንደሆን ባይገባኝም።
እያደገ መጣ። እነሱም እያደጉ መጡ፣ እየፈረጠሙ መጡ። ያው በልጅነታቸው ገፋም ሲያደርጉኝ ደንቀፍ ነበር የምለው። አሁን ደግሞ ገፋ ሲያደርጉኝ ድፍት ነው። ያን ያህል ነው። በእንትን በአቅምም እየጠነከረ ነው የመጣ ነው ሁላችንም። እና በቃ አላቁም አልኳቸው።
አልማርም።
አልማርም። ከዛ ወላጅ ደግሞ እንዴት ነው ስድስተኛ ክፍል አቁመሽ ተቀመጪ የሚልሽ?
አይልም። እንዴት ነው የማደርገው?
በስድስተኛ ክፍል አይሆንም።
እንዴት ነው?
ከዛ በቃ እንደምንም እባክሽ ልጄ እንደምንም ጨርሻት ይችን ሰኔ። ከዛስ ሌላ ትምህርት ቤት ደግሞ መቂ የሚባል ሀገር ነው የምንኖረው እና አዳርሻለሁ። ሙሉ ትምህርት ቤት እኔ ተምሬያለሁ። መቂ ያሉትን እንዳለ ትምህርት ቤት ገብቼ ተምሬያለሁ። ግማሹን ግማሽ ሴሚስተር ላይ ግማሹን አቋርጬ የተውኩባቸው አሉ።
አቋርጠሽ?
በደንብ እታወቃለሁ። በቃ ትምህርት ቤት ስሄድ አስተማሪዎቹም ሌላ አስተማሪ አሁን እዛ ትምህርት ቤት የነበረው አስተማሪ በ shift አድርጎ እዚህ ትምህርት ቤት ከገቡ መጣሽ ደግሞ እዚህ ነው በቃ ተለመድኩኝ ማለት ይቻላል።
ሁሉም ጋር ቦምባይን ነው።
አዎ፣ እንትኑ የቅጽል ስሙ ይለያያል።
ይቀይራል።
አዎ።
እሺ፣ ኦርቶዶክስ ነሽ?
አይ፣ ፕሮቴስታንት።
ፕሮቴስታንት እኮ ወይ በጸሎትም በምንም አልሞከርሽም? ምናልባት አንዳንዴ እኮ እንዲህም ማለት ታውቂያለሽ፣ divert አድርጎ ገልብጦ የሚያሳይ መንፈስ አስበሽ ታውቂያለሽ?
አዎ፣ እኔ አሁን ሰይጣን ነው አሁን ያለሁበትን ነገር ስለሚያውቅ እንዳልደርስ ፈተና ነው ያመጣው።
ገልብጦ እያሳያችሁ እንዳይሆን ብዬ ነው አይደል? እንደዛ እኮ ነው
ነው የሚሆነው በደንብ።
እሺ።
እና በቃ ምናምን ስላቸው በቃ እንደምንም አሉኝ እና ያሳዝኑኛል።
ቤተሰብ።
አዎ፣ ተሰቃዩ፣ በእኔ በቃ ተሰቃዩ። እንደውም ልብስ ጫማ እንኳን እስቲ ደግሞ እሱን ላስተካክል፣ ራሴን ላስተካክል።
ባለባበሴ።
አዎ፣ ባለባበሴ እንግዲህ ዩኒፎርም ነው፣ እቺ ቲሸርትሽ ነው የምትታየው፣ ከዛ ጫማ ነው። እስቲ ላስተካክል ብዬ እንኳን ሞክሬ ያውቃሉ። እና ያን ሁላ ቤት ነው እንዲደረግልኝ፣ እንዲሁን እንደዚህ ይደረግ፣ ይሄ ለውጥ ይደረግ፣ እሺ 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 በቃ። ከዛ በቃ እነሱን ማስጨነቅ ነው። ስለዚህ ቻዩ በቃ ችለሽዋል አይደል? እስካሁን መተሻል፣ ቻዩ እስከ ሰኔ ሌላ ትምህርት ቤት እስክቀይር ነው የምልሽ።
እስክቀይር።
ከዛ በኋላ አንድ ቀን ከትምህርት ቤት ስወጣ 9 ሰዓትም እነሱ 9:30 ሲወጡ እኔ 10 ሰዓት ነው የምወጣው።
ከሄዱ በኋላ?
ከሄዱ በኋላ ብቻዬን በነፃነት እንድሄድ። ከዛ 10 ሰዓት ላይ ወጥቼ እየሄድኩኝ የሆነ group ነገር ሰርተው ጠበቁኝ። አንድ ሴት አለች መሀላቸው፣ አራት ነው አምስት ወንዶች ናቸው። ነይ ምናምን ነገር። ከዛ እሺ አቤት ምናምን ስል ለምንድን ነው ማሞቹ?
እንዴ!
የእውነቴን ነው የምልሽ፣ ለምንድን ነው ማሞቹ? ከዛ የምር እንድሞት ፈልጋችሁ ነው? አይ አንፈልግም እንድትሞች፣ ግን ባናይሽ እሱ የተሻለ ነው ባናይሽ።
ጥላቻ ነው።
ጥላቻ በቃ ወደ ጥላቻ እየተቀየረ መጣ እና የሆነ ሲያናግሩኝ ራሱ እንደዚህ ምርር ብሏቸው እንደሚያናግሩኝ አነባለሁ ከፊታቸው ማለት ነው። ከዛ እሺ እናንተ ከፈለጋችሁ እሺ ምናምን ብዬ ፈገግ ነገር አልኩኝ። ከዛ ሙድያሽ ነው ትስቂያለሽ ደግሞ ምናምን ብለው ከዛ ጸጉሬ ትንሽ ረዘም ይላል፣ ጸጉሬ ነው ቀጥታ ያዘችኝ። ከዛ ምሳቃ ይዣለሁ፣ የብረት ምሳቃ በዚህ ጋር። ከዛ ወደዛ ልቀቂኝ ብዬ በብረት ምሳቃ ስመታት አራቱ ወንዶች፣ ትልቅ ሰው እንዴት ነው የሚደበደበው? ትልቅ ሰው ሲደበደብ እንዲህ ተይዞ እንዲህ ተይዞ ምናምን አይደል? እንደዚህ ያዙኝ፣ እሷ እንድትመታኝ። ከዛ ለአምስት ጥፍ ጥፍ አድርገውኝ እንትን ምንድን ነው ይሄ አመድ ምናምን ነበር፣ አመድ ላይ ተንከባለን ምን ብለን ምን ብለን ምን ብለን መንገድ ላይ ስለነበር ሰው ይዘዋወራልና ምንድን ነው ምናምን ብለው ሰዎች ሲመጡ እኔ ወድቄያለሁ። ለአምስት ነው የምትመቷት? ትልቅ ሰውዬ ናቸው ሰውየው። ከዛ ተነሽ አራግፊ ምናምን አይዞሽ አይዞሽ ምናምን ብለውኝ እሺ ብዬ ተጎዳሽ ሳይ ምንም አልተጎዳውም። በቃ እሺ ብዬ እየሄድን ከሰውየው ጋር እያወራን በምን ተጣልታችሁ ነው ምናምን እያሉ እንዲህ ነገር ስል የሆነ እጄ እንትን ነገር አለኝ፣ ድንዝዝ ነገር አለኝ። ከዛ ምንድን ነው ብዬ እንደሳይ እችኛዋ ጣቴ እንዲህ ተንጠልጥላለች፣ ሙሉ ለሙሉ ከነዚህ ከሶስቱ በልጣ እንደዚህ ተንጠልጥላለች ማለት ነው።
ፍቅር።
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ከዛ ምንድን ነው ብዬ እንደሳይ እችኛዋ ጣቴ እንዲህ ተንጠልጥላለች፣ ሙሉ ለሙሉ ከነዚህ ከሶስቱ በልጣ እንደዚህ ተንጠልጥላለች ማለት ነው። ከዛ ጋሼ እጄን እጄን ነው ያልኳቸው። ከዛ ወይኔ ልጄን ብለው አቅፈውኝ፣ ማዘር መብራት ኃይል ነበር የምትሰራውና ይታወቃል። እናትሽ የት ነው የምትሰራው ሲሉኝ መብራት ኃይል አልኳቸው። ከዛ መብራት ኃይል አደረሱኝ እናቴ ጋር ማለት ነው። አበደች ማዘር። ለምን እንደሆነ ታውቂያለሽ? እኔ ቤት ተመትቼ አላውቅም። ተነክቼ እንደዚህ ተነክቼ የማጠፋም ልጅ ስላልነበርኩ ይሄ ተደብድቤ ምናምን በዱላ ያደግኩ ልጅ አልነበርኩ እና አበደች ምናምን። ልጅቷ ጋር ሄድን፣ የደበደበች ልጅ ጋር።
አልሄድሽም ሐኪም ቤት?
ይሄ እንትን ከዛ በፊት እንደዚሁ ተይዤ ልጅቷ ጋር ነው የሄድነው ለማሳየት ማለት ነው። ያው ወደ ክስም ወደ ምንም ወደ ምንም ሄዳለሁ በሚለው መጀመሪያ ግን የልጅቷ ወላጆች ምን እንዳረገችሽ ይዩሽ።
ደም የለውም።
ደም የለውም።
እቺ ናት እንደዚህ still ነው አትገጥምም። አይሽ?
አይገጥምም። አዎ።
አይገጥምም። በቃ እንደዚህ ሆኖ ነው የቀረው።
Okay፣ ስጨብጭ እኩል ይሆን። አዎ።
ይሄ እኩል አሁን እኩል አይደለ? ይሄ አይገጥምም ያለሽ እና እንዲህ ውልቅ ነገር ነው ያለችው፣ ጥልጥል ነው ያለችው በቃ። ከዛ የልጅቷ ወላጆች ጋር ስንሄድ በአጋጣሚ የልጅቷ አባትና እናቴ ይተዋወቃሉ ምናምን። ከዛ በቃ የልጆች ጸብ ነው፣ ምን እናድርግ፣ ልጆች ናቸው ምናምን ተብሎ ይሄ ቀለል ተደርጎ በዛን ወቅት ደግሞ የሚያመኝ ቀለል አድርገው ሲያልፉት ገብቶሻል።
አዎ፣ ታለፈ።
እኔ የማሳልፈውን ጊዜ እኔ ነበርኩ የማውቀው፣ ግን ትልልቅ ሰዎች ጋር በቃ ልጆች ናቸው፣ የልጆች ነገር ነው ተያቸው ምናምን የሚባል ነገር አለ። ከዛ በቃ ማሳከምም ካለብኝ እኔ ያሳክማለሁ ምናምን ብሎ ሰውዬው ይቅርታ ጠየቀ። ታከምኩ፣ ታሸው በወጌሻ እንዲመለስ ምናምን እና የዚህ እንትን ሙሉ እጄን ነው የያዘኝ ህመሙ ሙሉ እጄን ይዞኝ ትምህርት ቤት መሄድ አልቻልኩኝም።
ነርቩ።
አንድ ወር ቤቴ ተኛሁኝ። ከአንድ ወር በኋላ ግን ሰይጣን ሆኜ ነው የገባሁት። በቃ አንድ ወሩን ምን ሳስብ እንደነበር ታውቂያለሽ? ወይ ራሴን አጠፋለሁ ወይ ልጅቷን ገድዬ አብሬ ራሴን አጠፋለሁ ብዬ ነው።
ወይ ሰው
ከዛ በፊት በእርግጥ ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ። ወላጆቼ ምንም በማያውቁበት ሁኔታ ነው የምልሽ። መቂ ጉድጓድ አለ፣ ሁሉም ሰው ቤት የውሃ ጉድጓድ እንደዚህ የሚወጣበት ጉድጓድ አለና እዛ ላይ ቆሜ አይደለም፣ ጉድጓድ ነው።
ውሃ የሚወጣበት፣ አዎ። እንደ ቧንቧ ነው።
እንደዚህ ጉድጓድ የሚጠቀሙት።
አዎ እኮ እንደ ቧንቧ ነው የሚጠቀሙት እነሱ Normal።
አዎ፣ እንደ ቧንቧ ነው። እና እዛ ላይ ቆሜ አዎ፣ ወደዚህ ራሴን ብፈጠፍጥ ብዬ ሳስብ አይምሮዬም እንደሚያስብ ታውቂያለሽ?
ለመግባት
እፎይ በቃ ካለሁበት ነገር እፎይ ይላል ብሎ ነው የሚያስበው። ካለሁበት ነገር ጋር ራስ ማጥፋቱን ሳነጻጽረው ምንም አይገናኝም። ከዛ ደግሞ ላረገው ስል እነዚህ ሰዎች አዎ እንደው አራት አምስት ልጅ እንኳን ቢኖራቸው ይጽናናሉ ብዬ አስባለሁ።
እናት አባት
እንደዛ እየሆኑልኝ እነዚህን ሰዎች እንዴት አድርጌ በቃ ይጎዳሉ፣ ይሞቱብኛል ብዬ አስቤ ለእነሱ ስል ተወዋለሁ። በባጃጅ ስንሄድ ቀበሌ 1 እና ቀበሌ 2 ቀበሌ ነው ያላት መቂ ከተማ ማለት ነው። እና እኔ ቀበሌ 1 ነኝ፣ ቀበሌ 2 ነው ትምህርት ቤቴ እና በባጃጅ ነው አልፈን የምንሄደው። ድልድይ አለ። ከዛ ቁጭ ብዬ ቤት ልክ ባጃጁ በድልድይ ጋር ሲያልፍ ድልድዩ ጋር ሲሆን ዘልዬ ድልድይ ውስጥ መግባት በቃ የማስባቸው ራስ ማጥፋቶች ራሱ የሚዘገንኑ የሚዘገንኑ ራስ ማጥፋቶች ናቸው በዛ ወቅት።
በጣም ከባድ ነው።
ግን ወላጆቼ በቃ እኔ እንደውም ተቋቁሜ እንዳልፍ ያደረገኝ የወላጄ ፍቅር ነው፣ የወላጆቼ መረዳት ነው። እነሱን ሳስብ ነው ካለሁበት ነገር የተወሰነ እፎይ የምምለው። ቤት ውስጥ ቢያንስ የተስተካከለ ህይወት አለኝ፣ የሚረዳ አባት አለኝ፣ በጣም ፍቅር ሰጥታ ያሳደገች እናት አለችኝ። So በዛ ምክንያት ትንሽ እርፍ እላለሁ። ግን ባይሆንስ ኖሮ
አዎ፣ ማይረዱሽ ቢሆን ቤት
ቤት ደግሞ ሌላ ጭንቀት ቢኖርብኝ እኔ እንጃ እዚህ ላይ መድረሴን ራሱ እጠራጠራለሁ። እና አንድ ወሯን ተኝቼ በደንብ ስቀምር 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 ከዛ ትምህርት ቤት መግቢያዬ ቀን ደረሰና የመጀመሪያ ቀን ላይ ጠዋት kitchen ሄጄ የብርቱካን ቢላ መቁረጫ የብርቱካኗ አለቻት ትንሿን፣ እሷን ጫማዬ ውስጥ ከትቼ ሄድኩኝ። ልወጋት ልጅቷን። በቃ ምን አሰብኩኝ፣ ከሞትኩኝ ቤተሰቦቼ ይጎዱብኛል፣ አልሞትም፣ እሷን ገላታለሁ። 18 ዓመት ስላልሞላኝ ጸባይ ማረሚያ ነው የምገባው፣ እስር ቤት አልገባም። ስለዚህ እኔ አርፋለሁ፣ ቤተሰቦቼ ደግሞ በህይወት ስላለሁ በቃ ይረጋጋሉ ብዬ በቃ ሁለታችንንም አመዛዘንን፣ እኔንም ቤተሰቤንም አመዛዝኜ ከዛ ሄድኩኝ።
ስላለሽ፣ አዎ፣ ይረጋጋሉ። ክፉ ሀሳብ
በደንብ በእልህ ምናምን በቃ ሳገኛት እንዴት እንደምወጋት ሁላ ስየው ነው የሄድኩት። በአጋጣሚ ልጅቷ ከትምህርት ቤት አልመጣችም። የዛን ቀን ቀርታ የማታውቀው ልጅ የዛን ቀን ቀረች።
እግዚአብሔር ሲያተርፋት።
ከዛ በኋላ ተረጋጋው። በሁለተኛው በሶስተኛ ቀን ሰዓት እያሰብኩት ስመጣ ደግሞ አይ ይቅርብኝ።
ማሰብ
ከዛ ወንድሜ ደብረ ዘይት ነው እሱ፣ አያቴ ደብረ ዘይት ናት ያለችው እና እሷ ጋር ነው የሚኖረው። ለክረምት ለክረምት እኛ ጋር ይመጣል ለእረፍት። እኔ ተማሪዎች ይወዱኛል፣ ሴቶች ይወዱኛል። ለምንድን ነው የሚወዱ ብዬ ስጠይቀው እንዴ ቆንጆ ነኛ ብሎ ነው የሚያስበው። እኔ እና እሱ ደግሞ መንታ ነው የምንመስለው።
ስለዚህ ያረጋግጥልሻል ቁንጅናሽን።
ያረጋግጥልኛል። ከዛ ደግሞ ምን አሰብኩኝ፣ ምናልባት ሀገር ብቀይር ይሄ ነገር ላይኖር ይችላል።
ያው ደብረ ዘይት የተሻለ አይን ይኖረዋል ልሻል።
በቃ ማለት ምናልባት የዛኔ ከተረዱኝ ብዬ አስቤ ከዛ አዎ ብሄድስ እዛ የሚለው ሀሳብ መጣ።
አዎ፣ አይ ነው አይ ነው ልቀይራል።
አሁን ከራስ ማጥፋቱም
ሰው ከማጥፋቱም ወጣሽ።
ወጣሁኝና እዛ ብሄድስ ምናምን ብዬ አሰብኩኝ። ቤት አወራኋቸው። እንዲህ እንዲህ ባረግስ ብሄድስ አያቴ ጋር እዛ ብማርስ ስል ውይ እኛ ከአንቺ ተለይተን መኖር አንችልም እንዴት አሉኝ። አንቺም ደግሞ ከኛ ተለይተሽ ሰው ጋር አያት ጋር እንዴት ነው የምታድጊው ምናምን።
ብቻ ሊቀበሉኝ አልፈለጉም። አዎ፣ ወይ ደግሞ ስራ እኔ ቅያሬ ፈልጌ ምናምን አለች ማዘር። ቤቱም ተሽጦ እንትን ብለን አንድ ላይ ካልወጣን በስተቀር እንዲህ በአንድ የሚወሰን ነገር አይደለም። እስቲ ቆይ ትንሽ ጠብቂ ምናምን ነገር አሉኝ እና እኔ በቃ እያሸነፉ ይመጡ የሆነ time ላይ በቃ ድክም አለኝ፣ የመጨረሻ ድክም አለኝ ስልሽ ያወራሉ እነሱ። እኔ በጣም ነው ወሬ የሚናፍቀኝ፣ በጣም ወሬ ናፍቀኝ። ደግሞ እቤት ውስጥ ሌላ እህት ወንድም ቢኖረኝ አወራለሁ ከኩዮቼ ጋር።
ብቻሽን ነሽ ቤት?
ከማን ጋር ላውራ? የምፈልገውን ነገር እንኳን ከማን ጋር?
አይዞሽ የእኔ እናት አይዞሽ። የሚገርም ነው በጣም አይዞሽ።
እና ከማን ጋር ላውራ? በቃ በጣም በጣም ይሰማኝ ነበረ። እንትን ምንድን ነው መሳቅ እና ቤት ሄጄ እከሌ እኮ ጓደኛዬ ናት፣ ጓደኛዬ መታ፣ ጓደኛዬ ሄዳ ምናምን የሚሉት ነገሮች ጭራሽ አይቻቸው አይደለም ያደግኩት ምናምን። እኔ እንደዚህ አይነት ጨዋታ ተጫውቻለሁ ምናምን የምላቸው ነገሮች የለም። በቃ እኔ ቁጭ ብዬ የሆነ ክፍል ውስጥ ተማሪ ወጥቶ ከ desk ጋር ከ blackboard ጋር እያወራሁኝ፣ ቤቴም ደግሞ ስገባ ቁጭ ብዬ ከእግዚአብሔር ጋር እያወራሁኝ ነው ያደግኩት እንጂ ይሄ የልጅነት ምናምን የሚባል ነገር የለም። ለዚህ ደግሞ ተጠያቂ የማደርገው ምንድነው ትምህርቴን ብዬ ነው የማስበው። ሁሉም ሰው ቤት የሚቀመጥ ቢሆን ከወላጆቼ ጋር ፍቅር ስላለ ቁጭ ብዬ ከወላጆቼ ጋር ብኖርስ ይሄ ትምህርት የሚባለውን ነገር ማን የፈጠረው ምናምን ብዬ አስብ ነበር የሆነ ወቅት ላይ። እና ከዛ ሀገር የወጣሁበትን እንትን ስነግርሽ አንዴ ተማሪ የኛ ክፍል በጣም በጥባጭ ነው፣ የኛ ክፍል ባቻችን ማለት ነው። እና ዳይሬክተሩ መጥቶ፣ ዳይሬክተሩ በጣም ይፈራል። ለምንድን ነው የምበጠብጡት ምናምንና ለዚህ እንትን ተጠያቂው ማን እንደሆነ የሚያስተባብራችሁ ማን እንደሆነ በአስቸኳይ በወረቀት ጽፋችሁ አምጡ ብሎ ቁጭ አለ። ይሄ እከሌ እከሌ መባባል ስለሌለ በወረቀት አምንጽፈው በወረቀት ጽፋችሁ 32 ነው ምናምን ተማሪ ሊዲያ ብሎ ነው የጻፈው። እኔ ከመቀመጥ እንኳን ላስረብሽ ተማሪ ላስበጠብጥ አስቢ ተግባብቼ ተማሪ እስከ ማስበጥበጥ ድረስ ስደርስ ማለት ነው። ከመቀመጫ አልነሳም። ሊዲያ እሺ ኑ ሁሉንም ጠርቶ እኔንም ጠርቶ አንድ ላይ ቁጭ አድርጎ እኔ እንደዚህ ነኝ ማስታውሰው፣ እነሱ እንዲህ ተደርድረዋል። ለምንድን ነው የምታስበጠብጫቸው ሲለኝ የመጀመሪያ ጊዜ የዛኔ ነው ያለቀስኩት። እንዳልኩሽ ስሜቴን ሰው ፊት አላሳይም፣ ግን የዛኔ መረረኝ። በቃ እዚህ ጋር መጣ። ጭራሽ ባላደረግኩት ነገር እኔን treat ማድረግ ሲገባቸው ተመሳጥረው ከዛ ተነጋግረውም ነው የሚመስለኝ። ምክንያቱም አንደኛው የሚያወራውን ቃል አንደኛዋ ትደግመዋለች። እዛው ድራማ ነው የሚመስልሽ። በቃ አንድ አይነት ቃል ታውቂያለሽ፣ በአንድ አይነት ቃል ምናምን አሳመኑት፣ መሰከሩብኝ፣ አሳመኑት ዳይሬክተሩ።
መሰከሩብሽ።
ዳይሬክተሩ ደግሞ ስድስተኛ ክፍል የነበርኩበት ትምህርት ቤትም የእሱ ነው፣ ባለቤትም ዳይሬክተርም ነው። ያቀኛል ከዛ ትምህርት ቤት እንደወጣሁኝ።
ስለዚህ አመነ።
አመነ። በቃ አንቺ ነሽ ችግር አለብሽ ምናምን። እንደውም ምን አለኝ፣ አንድ ሰው ከአንድ ሰው ጋር ከተጣላ እሺ ሁለቱም ጋር ሊሆን ይችላል ምናምን የሚለውን ነገር ነገረኝ ማለት ነው። አንቺ ከሁሉም ከጠቅላላ ጋር የምትጣዩ። ከዛ ሊዲያ አለኝ፣ እኔ ይሄን ሁላ ተማሪ ከማባረር ይሄን ሁላ ተማሪ ከምቆጣ ምክንያቱ አንቺ ጋር እውነት እንኳን ብትኖር አንቺን ባባረር ነው የሚቀለኝ። ምክንያቱም አንቺ ብቻሽ ነሽ አንድ እና የመጨረሻው ማስጠንቀቂያ ከዚህ በኋላ የትኛውም ተማሪ መጥቶ ከከሰሰሽ ከዚህ ትምህርት ቤት ትወጫለሽ። የቀረው ትምህርት ቤት መቂ ከተማ ላይ እሱ ብቻ ነበር፣ ሌላ ትምህርት ቤት መግባት አልችልም የወጣሁባቸው ስለሆኑ ብሎ black list ላይ አስፈረመኝ ፊርማ፣ በቃ የመጨረሻ ማስጠንቀቂያ ምናምን ብሎ። ከዛ በኋላ ምንም አላልኩም። ብድግ ብዬ ወጥቼ ቦርሳዬን ይዤ ቀጥ ብዬ ነው የወጣሁት ከትምህርት ቤቱ። ቀጥ ብዬ ዘበኛ እየጠራኝ አስተማሪ የት ነው የምትሄጂው ምናምን እያለኝ ቀጥ ብዬ ሄጄ የሆነ እንደ ሰመመን ነገር ነው የሚያደርገኝ በቃ። ከዛ
ስንት ክፍል ማለት ነው?
I think 8 9። ቦርሳዬ ውስጥ 30 ምናምን ብር ነበር። ትንሿ በረኪና 30 ምናምን ብር ነበር የምትሸጠው የዛኔ። በረኪና ስጭኝ አልኳት። ምን ያደርግልሻል አልሽኝ፣ ሰፈር ስለሆነ ሱቅ ምን ያደርግልሻል አልሽኝ። አይ ቤት ተልኬ ነው ምናምን አልኳት። እሺ ብላ በስነ ስርዓት በረኪናዬን ገዝቼ መልሴን ተቀብዬ፣ የልጅነት አይምሮ መሆኑ የምታየው፣ መልሴንም ተቀብዬ ከዛ ቤቴ ሄጄ በረኪናውን ጠጣሁት፣ ሙሉን ጠጣሁት። እና በረኪና ሽታውን ካወቅሽው አይተሽዋል ምን ያህል ሊመር እንደሚችል። ጣፍጦኝ ነው የጠጣሁት። በቃ ጣፍጦኝ ምንም ምንም ሳል ሙሉን ነው የጠጣሁት ምናምን። ከዛ በአጋጣሚ ደግሞ ቤት ውስጥ ሰው አልነበረም።
ሰው አልነበረም፣ ብቻዬን ነኝ። ጠጣሁት። ከተወሰነ ደቂቃ በኋላ father መጣ እና ልክ father ሲመጣብኝ እንዲህ ነገር ነበር ያስቀመጥኩት። ቶሎ ብዬ አልጋ ስር ከተትኩት በረኪናውን። ከዛ ቁጭ እስኪሰራ ድረስ መናገር አልፈልኩም፣ እስኪሰራ ድረስ። እና ከዛ ምንም የሆነ ይሄ ማቅለሽለሽ ምናምን ነው እንጂ እንዲህ ቶሎ ሊሰራ አልቻለም። ከዛ ደግሞ መሳቢያ ውስጥ ኪኒኖች አሉ። ይሄ የራስ ምታት፣ የጨጓራ ምናምን ትንንሽ ትንንሽ የሚባሉ ኪኒኖች ነበሩ። ጨመርኩበት ኪኒኑ ውጬ ቁጭ። ከዛ በኋላ የተወሰነ እንትን ሲለኝ father ሲገባ ሸተተው አዎ።
በረኪናው።
ከዛ እዚህ ቤት በረኪና ተደፍቷል እንዴ ይለኛል። እኔ እንጃ አልተደፋም። ከዛ ምን አርገሽ ነው? ምንም። ከዛ ቶሎ ብሎ እቃውን ነው የፈለገው፣ እቃውን ኬት ያምጣ። ከዛ ጠጥተሻል፣ በረኪና ጠጥተሻል እያለ ይሸታል በጣም።
በምን ገመተው?
እና በረኪና ደግሞ እኛ ቤት አይገባም።
ቤቷ
ልብስ ራሱ በበረኪና ምናምን አይታጠብም እኛ ቤት።
ጭራሽ።
ከዛ በረኪና እንዴት ሊገባ ቻለ ብሎ ነው እሱ ያሰበው። እና የሆነ አኳኋኔም ልክ አልነበረም ምናምን ፊቴ ላይም ከዛ ጠጥተሻል ጠጥተሻል እያለ እንዲህ ነው የሚወዘውዘኝ።
ፊትሽ ላይም ለውጥ ሊኖር ይችላል። አዎ።
ከዛ የእሱም እዛ ጋር ድንጋጤ አለ፣ በጣም ደንግጧል ምናምን። ከዛ ራሴን የሳትኩት በጣም ከባድ ነበረ።
በስመ አብ።
3 ቀን ሆስፒታል ተኛሁኝ ምናምን፣ ግን እግዚአብሔር በቸርነቱ አተረፈኝ። ከዛ በኋላ ህዝብ ደነገጠ። እንዳልኩሽ ሁለት ቀበሌ ስለሆነ እንተዋወቃለን።
ይሰማል ሰው ያለውን ነገር።
አዎ፣ ማዘርን ደግሞ በስራዋ ብዙ ሰው ያውቃታል ምናምን። በቃ የሆነ ያልተረዳችሁላት ነገር አለ። በቃ ሁሉም ሰው አሁን አዎ፣ በቃ በደንብ ትኩረት አገኘው።
ወደ አንቺ ትኩረት አደረገ።
እቤትም ወይኔ ልጄ ነው ያሉት። በቃ ይሄን ያህል ደርሶብሻል፣ ይሄን ያህል በረኪና እስከመጠጣ። ምክንያቱም እነሱ እነዛን ያሰብኳቸውን ራስ ማጥፋቶች ስለማያውቁ አዲስ ስለሆነ ይሄን ያህል ራስሽን እንደዚህ እስከ መሆን ደርሰሻል ምናምን አሉ።
አዎ፣ ይሄ ለእነሱ አዲስ ነው፣ ትልቅ እንትን ነው። በጣም በጣም ከባድ ነው ደግሞ።
በጣም ተጎዱ። ከዛ በኋላ በቃ በቃ
እዛ ሀገር አትኖሪም?
ጭራሽ እንደዛ ሲሆን ገና ሴሚስተር እንኳን የደረሰ አይመስለኝም። አይሆንም አለ father።
አዎ።
ታቋርጥ ትቀመጥ፣ የሚቀጥለው ዓመት እንደገና ደግማ ትማራለች እንጂ በፍጹም አለ። ቀጥታ ደብረ ዘይት ወንድሙ ጋር እዛ ትምህርት ቤት ጭራሽ አልተመለስኩም።
ቀረሽ በዛው ትምህርት ቤት? አዎ።
ከዛ በኋላ ወንድሙ ጋር ደወለ ደብረ ዘይት። ትምህርት ቤት ደግሞ ደብረ ዘይት አይደለም በማይመች እንትን እንዲሁም ተወዳድረሽ የምትገቢበት ሀገር ነው፣ ከፍ ያለ ሀገር ስለሆነ። ከዛ ውይ አሁን አይገኝም፣ የሚቀጥለው አመት ነው የሚገኘው ምናምን ነገር አለው። ከዛ እሺ በቃ አሁን ምን ማድረግ ይሻላል ምናምን ብለው ሲማከሩ ዝዋይ የሚባል ከተማ አለች ከመቂ 30 ኪሎ ሜትር።
አዎ፣ ከመቂ አጠገብ። አዎ።
ከዛ በቃ ዝዋይ ትማር እችን እስከ ሰኔ ድረስ ዝዋይ ትማር እንደምንም ተብሎ ዝዋይ የመንግስት ትምህርት ቤት ነው የተገኘው። የመንግስት ትምህርት ቤት ገብቼ ቤት ተከራይተን ሌላ ቤት ለብቻዬ።
ለብቻሽ?
ከዛ ደግሞ ብቻዬን የምተው ልጅ አይደለሁም።
አዎ።
ማዘርም አብራኝ ገብታ እየተመላለሰች እኔ ጋር እያደረች፣ ከዛ ጠዋት ወደ መቂ ሄደች ለስራ፣ ከዛ ድጋሚ እንትን እያለች እዛ ተምሬ ጨረስኩኝ። ከዛ የሚቀጥለው አመት ቀጥታ ወደ ደብረ ዘይት አያቴ ጋር መጣሁኝ ማለት ነው። እነሱ
እዛ ምንም አላሉሽም? እዛ ዝዋይ ልብ የሚያልሽም?
ያን ያህል አልነበረም እና ደግሞ የመንግስት ነበር።
Okay፣ ልብ የሚል አዎ፣ የግል ነው ትንሽ።
ያ check አያረጉሽም የመንግስት እና እኔም አልገባም ብዙም የመንግስት ስለሆነ ያን ያህል የሚቆጣጠርሽ ምናምን የለም።
አዎ፣ አያረጉሽማ።
በሳምንት 2 ቀን፣ አዎ፣ 2 ቀን ከሄድኩኝ፣ የፈተና ቀን ከሄድኩኝ በቂ ነው ለማርኬ ስል።
ብዙ አትገቢም። አዎ።
የፈተና ቀን ምናምን ከሄድኩኝ ማንም፣ ምክንያቱም ወደ 80 ምናምን ተማሪ ነው አንድ ክፍል ውስጥ።
አንድ ክፍል ውስጥ ማንም አይጠራሽም።
ስለዚህ ማን ከማን ጭራሽ ነው የማይገናኙ። ለእኔ ግን እረፍት ነው።
እረፍት ሆነ።
በስመ አብ ወፈርኩኝ ሁላ። እና በጣም የሚገርምሽ ነገር ክረምት ላይ ነው ወደ ደብረ ዘይት የሄድኩት። ከዛ መስከረም ደረሰ። ትምህርት ቤት ስንገባ የመጀመሪያው ትምህርት ቤት ቁጭ ብዬ desk ላይ ምናምን ቁጭ ብዬ፣ ያው ተማሪዎቹን አላቃቸውም ምናምን ቁጭ ብዬ፣ ከዛ በመስኮት በኩል ግር ብሎ ያዩኛል በመስኮት በኩል።
አዎ።
ከዛ ወይኔ ጌታ ሆይ ደግሞ እዚህም አሁንም እንደዛ ሊያደርጉኝ ነው ብዬ ሳይ፣ ከዛ ወይኔ ስታምር ልጅቷ ምናምን ሲሉ
ከምርሽ ነው እንዴ? በጣም ከባድ
ጭራሽ ነው ያላመንኩት። እንዴ ነው ያልኩት። በእናትሽ አዲስ ገቢ እንተዋወቅ ምናምን። በስመ አብ በስመ አብ በስመ አብ
ተለወጠ።
እንዲህ ነበረ እንዲህ ነው በአንዴ በቃ ቅይር ነው ያለው።
ጸሎት ነበረሽ? ጸሎት የቤተሰብ ጸሎትም ይኖራል እኮ በጣም ወሳኝ።
አዎ መቼስ።
አዎ።
ከዛ ስታምር በቃ እንተዋወቅ ምናምን የሀገር ጓደኛ ፈራው ምናምን። እግዚአብሔር ይባርካቸው። እውነት በጣም የሚገርም ህዝብ፣ የሚገርም ህዝብ ነው ያለበት። ያም የህዝብ ችግር አይደለም ግን ያው የተማሪ ችግር ነው።
ደብረ ዘይት። አዎ፣ እሱ የተማሪ ችግር ነው። ተማሪ አዎ።
ከዛ በኋላ እዛ ተማርኩኝ እስከ 12። 12ኛ ክፍል ላይ 2013 ሚስ ቢሾፍቱ ውድድር ነበረ። እዛ ላይ ሶስተኛ ወጣሁኝ። ከዛ ደግሞ ያቱ የሚባል international ሆቴል ነበረ። እዛ ላይ ደግሞ ተወዳድሬ ሁለተኛ ወጣሁኝ ምናምን።
ከዛ በኋላ ክሊፖች መስራት ጀመርኩኝ፣ የፊልም ስራዎች መስራት ጀመርኩኝ ምናምን።
መልክሽ ራሱ ቢዝነስ ሆነ።
በደንብ። ከዛ ሁሉም የሚያየኝ ሰው የሚያገኝ ሰው ወይኔ አይንሽ ሲያምር ብሎ የሚጀምረው።
አዎ እኮ እኔ ያው አልኩኝ እኮ እንግዲህ ተሳስቻለሁ እንዴ፣ አስር እኮ አይኗን ማየት ኩር ብዬ እንዴ አይኔ ነው ወይኔ ዝም ብዬ በቆንጆ አይን አይቼ ነው እዚህ እያልኩ የሚገርም ነው። እሺ።
አይደለም እና በዛ አይነት መንገድ አሁን ያለሁበት ደረጃ ላይ ደረስኩኝ። ግን ምን አስተማሪ መሰለሽ ያንን ጊዜ ሳስታውስ አሁን ላይ በደንብ ይሁን እንኳን አለፈ ምለው አሁን ላይ ጠንካራ አድርጎኛል።
በጣም ነው የሚገርም። አሁን ላይ?
በቃ የትኛውንም ፈተና አቋቋመዋለሁ።
አዎ፣ ከዛ በላይ እንትን የለም። ያኛው በጣም ከባድ ፈተና የሚባል።
የለም። አሁን እኔ ጓደኞቼ ታማሁኝ ወሬ ተወራብኝ ምናምን ብለው ሲያለቅሱ እኔ mood ነው የሚይዝባቸው፣ እንዴ አሁን ይሄ ምናምን ብዬ ማለት ነው። እና አሁን ላይ ይሄ በወጣትነት ዘመንሽ የምታሳልፊያቸው ነገሮች አሉ። በተለይ ደግሞ ሴት ስትሆኚ so ለእኔ ምንም ነው። ግን ማስተላለፍ የምፈልገው መልእክት እኔ ምናልባት እግዚአብሔር ጠብቆኝ ህይወቴም ቆይቶ እዚህ ደረጃ ላይ ደርሻለሁ። የቤተሰብም ድጋፍ ስለነበረ አንድ ልጅ ስለነበርኩኝ፣ ሌሎቹስ
ስላለ ልብ የማይባሉ ብዙ አሉ።
በጣም አሉ። እኔ አሁን ያ ነገር እስካሁንም አንዳንድ ቦታዎች ላይ ተጽዕኖ አለው። ለምሳሌ እኔ ዳመና ሲሆን አልወድም።
ለምን?
ያስታውሰኛል ያንን ጊዜ።
ጨፍጋጋ ጊዜ።
አዎ፣ በቃ ድምን ያለ ነገር አልወድም። ተማሪ ዩኒፎርም ለብሶ bag ይዞ ምሳቃ ይዞ ሲሄድ ያመኛል።
እውነትሽ?
አዎ፣ ማየት አልፈልግም አሁንም። እና ምን መሰለሽ የሚሰማኝ ሲሄዱ እንዲህ ግር ብለው ምናምን ሲሄዱ ሳያቸው አሁን ላይ አሁን ከዚህ ውስጥ እኮ የኔን አይነት ህይወት የሚያሳልፍ ብዙ ሰው አለ ብዬ ነው ማስበው። በቃ እና ጭራሽ ነው ያንን ነገር ማየት የማልፈልገው። አሁን ላይ የተወሰነ የተወሰነ ነገሮች አሉ። አሁን የገለጽኩት ይቀመጣል።
Trauma ው እኮ ይቀመጣል እንጂ አይጠፋም። ፍቅር ይዞሽ ያውቃል በዛ መሀል ወይ ደግሞ አፍቃሪ መጥቶ ያውቃል high school ላይ?
ኧረ አቅሙ የት ፍቅር በስመ አብ ወልድ ማን ተጠግቶኝ።
ነው። High school ላይ እዚህ ደብረ ዘይት ስትመጪ?
ደብረ ዘይትም ያን ያህል የፍቅር ህይወት የለኝም ስልሽ ሙሉ ለሙሉ ትምህርት ላይ ነኝ። ከዛ በኋላ modeling አዎ፣ modeling መጣው ምናምን modeling ላይ ነው ስሰራ፣ በቃ ስራዬ ላይ ነው።
ገባሽ?
ከዛ ማለት ለእኔ ብርቅ ነው ቆንጆ መባል።
ቆንጆ መባል።
ወይኔ በስመ አብ በጣም ብርቄ ነው። እንደውም አሁን አሁን ላይ ይሁን ምናምን እያልኩኝ ያው ብዙም እንትን ስለማል ነው እንጂ እንደ ደብረ ዘይት እንደሄድኩኝ ሰሞን በጣም ብርቄ ነው ምናምን እንዲህ ስራዎች ሲኖሩ ስራ ሲደወልልኝ ምናምን ይሄ እንዲህ ለክሊፕ ቅርጽ ተፈልግሻል ምናምን ስባል ብርቄ ነው ለእኔ። በቃ ያ ነገር የህይወቴን ትልቁን እንትን ያሳካው ነው የሚመስለኝ። በቃ ትልቅ ደረጃ ላይ ያለው ነው የሚመስለኝ ለራሴ ማለት ነው።
በጣም ትልቅ ትምህርት ነው ነገሩ እየነገርሽን ያለሽ። በጣም ብዙ ተመልካቾች እንዳልነው እኔ ብዙ ጊዜ ላለ ወላጆች ልጆቻቸውን አሪፍ ቦታ ማስተማራቸውን ጥሩ ነገር ለነሱ invest ማድረጋቸውን ብቻ ነው የሚያዩት።
አዎ፣ ብዙ ሰው ይማራል ብዬ
Comfort zone መፍጠራቸውን እንደዚህ ነው የሚያስቡት። ያ ሲሆን ልጆቻቸው አሪፍ ቦታ ናቸው፣ በቃ ጥሩ ላይ ናቸው ብሎ ነው የሚያስቡት። ብዙ ጊዜ አሁን የገኒ ሀሳብ የሚል ፕሮግራም አለ። የገኒ ቤተሰብ reality show ላይ ሰኞ ሰኞ ይቀርባሉ። ጥያቄ ይጠይቁናል ወጣቶች፣ teenager ላይ ያሉ ወጣቶች፣ ከፍ ያሉት ትዳር ላይ ያሉትን ብዙ ጥያቄ ይመጣልናል። Especially ከመገለል ጋር በተያያዘ እና ወላጆች ብዙ ልጄ መኝታ ክፍሉ ገብቶ ዘግቶ ይቀመጣል፣ አይወጣም፣ ከወንድሞቹ ጋር መቀላቀል አይፈልግም፣ እኔ ማየት አይፈልግም፣ ከሆነ ጊዜ በኋላ ባህሪው ተለወጠ የሚሉሽ በጣም ብዙ ሰዎች ምን ላርግ ብለው የሚጠይቁኝ ጥያቄ አለ። እና ያው የምችለውን ከራሴ experience የምነግራቸው የራሴ መልስ አለኝ። ግን እንደዛ አይደለም። አሁን እኔ አይደለሁም መልስላቸው፣ ራሳቸውን እኔ ፈልጉት፣ ተከታተሉት፣ ቅረቡት፣ ፍቅር ስጡት። በጣም ማቀፍ በራሱ ቀላል ነገር አይደለም። ብዙዎች አንቺ በፍቅር እያየው ስላደኩ ትንሽ አግዞሻል። ይሄ ፍቅር የሚባለው ባይኖርስ ኖሮ አሁን እንደ ራሱን አገለለ ብለው እንዲህ ምን ላድርግ ብለው እንደሚሉ ሰዎች ዝም ብሎ ዳር ሆኖ ልጅ እንዲህ ልጅ ለምን አገለለ ሳይሆን ለምንድን ነው ብለሽ ቀርበሽ ግልጽ ሆኖ እንዲናገር ማድረግ፣ ውስጡ ያለ እውነት እንዲያወጣ ማድረግ፣ ደፋር ሆኖ ለወላጆቹ የመጀመሪያ ሚስጥር መናገር ያለበት ልጅ ለወላጆቹ ነው ብዬ ነው የማስበው አይደል? በድፍረት በቃ ከዛ በኋላ heal እያደረገ የሚሄደው ከዛ ነው የሚጀምረው እንጂ ከወላጅ በላይ ብዙ መፍትሄ ይሰጣል ብዬ አላስብም የውጭ external ሰውና ይሄ በጣም ትልቅ ትምህርት ነው። ይሄ የተማሪዎች አድማ እኛም ልጆቻችን ላይ ያወሩናል። አንዳንድ ጊዜ እየመጡ የሆነ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ይችላል፣ ለምንድን ነው የማትናገር፣ ለምንድን ነው የመምህር ጋር ነግራችሁ እንዲስተካከል የማታደርጉ ሲባል ጸቡና አድማው ደግሞ ወደዛኛው ወደ አቃጣሪው ደግሞ ልጅ ይዞራል። የግል ትምህርት ቤት ያለው ችግር ደግሞ በጣም ነው የሚገርመኝ እኔ። እና ብዙ ተማሪዎች በማይፈልጉት ነገር ውስጥ ሁሉ እየሄዱ ያሉ አሉ። አሁን drug ውስጥ የገቡ ተማሪዎች አሉ። ገብቶሻል? የሚወስዱ አሉ። ትራማዶል ምናምን የሚባል መድኃኒት እየወሰዱ ሁሉ የሚወድቁ አሉ። ይነግሩሻል።
ከቤተሰብም እያዩት ይሆናል እንግዲህ አላቅም። ደግሞ ሺሻ ሀሺሽም እንደዚህ የሚወስዱ ልጆች በወረቀት ጠቅልለው ምናምን እንደዚህ የሚያደርጉ ተማሪዎች እንዳሉ እንሰማለን። ብዙ ጊዜ ከተማሪዎች ጋር ስለሚደወልልኝ መልእክት ስለሚመጣልኝ ምናምን በጣም አያለሁኝ እና ወላጆች በጣም የእውነት ተኝተናል። ያንቺ ያላንቀላፉ ወላጆች ስለሆኑ ነው የተረፍሽው። ያንቀላፉስ ቢሆኑ በዛ ጊዜ ምናልባት ያ በረኪና እኮ በእናንተ ቤት ውስጥ ታሪክ ቢኖረው ኖሮ፣ የተለመደ ቢሆን ኖሮ አተርፊም ነበር። በምን ይገምተዋል? አንድ እግዚአብሔር ስለወደደሽ ነው። ሁለት attachment ኡ ቅርበቱ ስላለና ስለሚያግዙሽ ነው እንጂ የምትፈልጊውን ልብስ ቀይሩ፣ ጫማ ቀይሩ፣ ይሄን አድርጉ ስትያቸው ስለሚያደርጉ ነው እንጂ አንቺ እኮ already ጠፍተሻል በዛ ጊዜና ስንት የሚጠፉ ልጆች አሉን እኛ ሁላችንም። እስቲ እንዙር፣ ወደ ልጆቻችን እንዙር፣ እንያቸው፣ እናዳምጣቸው፣ እንቅረባቸው፣ እንቀፋቸው። ፍቅር ከቤት ይጀምራል አይደል? ፍቅር ባልና ሚስት ጋር ይጀምርና ወደታች ይወርዳል ይላል የልጆች አባት። ፍቅር ወደታች ነው ይለኛል እና ልክ ነው። ትዋደጃለሽ፣ ትወልጃለሽ። አሁን እኩል focus ነው የምታደርጊው፣ ወደ ትዞሪ የለ እኩል ወደ ልጅሽ እና ፍቅር ወደታች ነው የሚሆነው። እና እውነት ወላጆች ጋር ያለው ፍቅር ወደታች ከሆነ አሁንም ዞር ብላችሁ ልጆቻችሁ ማየት አለባችሁ ብዬ ነው ማስበው። በጣም ትልቅ ትምህርት ነው ያስተማርሽን ሊዲያ፣ በጣም ነው ማመሰግንሽ። ምናልባት መጨረሻ ላይ የምትይው ነገር ካለሽ፣ ማስመር የምትፈልጊው ጉዳይ ካለ።
እሺ፣ ማስመር የምፈልገው ጉዳይ አንቺ እንዳልሽው ነው። ወላጆች በደንብ ልጆቻችሁን ተከታተሏቸው። በተለይ በዚህ በትምህርት ጉዳይ ልጄ ትምህርት አይወድም፣ ልጄ ለምንድን ነው ጠዋት ጠዋት እኔ የምቀሰቅሰው፣ ለምንድን ነው እንደዚህ የሚሆነው ከማለት ይልቅ ምን ሆኖ ነው አዎ ብሎ በደንብ መመርመር ያስፈልጋል።
መሄድ የማይፈልገው
ምክንያቱም እስከ ሕይወት መጥፋት ድረስ የሚደርስ ችግር ስለሆነ ያለው ትምህርት ቤት ውስጥ። ሌላው ደግሞ አስተማሪዎች ናቸው። ቅድም እንዳልኩት ይሄ እንትኑን ከማሸምደድም በተጨማሪ የተማሪዎችን ስነ ልቦና ቢገመግሙ፣ ምንም ቢሆን ትልልቆች ስለሆኑ ቁጭ አድርገው መምከር ከቻሉ ወይም ደግሞ ይሄ ብዙሃኑ ማለት ብዙ ተማሪ ብቻ ስላለ በቃ ያ ተማሪ ትክክል ነው ብሎ የሚታሰበው ነገር መቅረት አለበት።
ይሄ ግን ለአንቺ ጥሩ turning point ሆነሽ።
አዎ፣ ለእኔ በጣም አዎ፣ እግዚአብሔር ይመስገን።
ጥሩ ሆነልሽ።
እና አስተማሪዎችን በደንብ ቢከታተሉ ተማሪዎቻቸውን፣ የትምህርት ቤት ዳይሬክተሮች፣ የትምህርት ቤት ባለቤቶች በደንብ እዚህ ነገር ላይ ቢሰራ፣ እንደ ሀገር እንደውም ማለት ይሄ እንደ ትምህርት ሚኒስቴር እንኳን በደንብ መሰራት ያለበት፣ ምክንያቱም ስነ ልቦና ነው ይሄ የተማሪ ሕይወት ጉዳይ ስለሆነ በደንብ ቢሰራ ብዬ አስባለሁ። እና ማመስገን የምፈልገው አካል ደግሞ እናትና አባቴ ነው። በደንብ ማመስገን የምፈልገው እውነት በጣም ወርቅ የሆነች እናት፣ በጣም ጀግና የሆነ አባት ነው ያለኝ።
ደስ ይላል በጣም።
በደንብ በስማም እኔ ለእኔ ብቻ ማለት ወላጅ ሲባል አባት ሲባል የኔ አባት ብቻ፣ እናት ስትባል የኔ እናት ብቻ ነው። እንደውም ያንቺን እና የልጆች ያለው ከማዘር ጋር ትመሳሰላላችሁ መልክ እና ገኒ መጣችልሽ ነው የምትለኝ። እንደውም አያለሁ ፍቅራችሁን በጣም ነው የምወድላችሁና በጣም ተንከባክበው ከሌላቸው ላይ ቀንሰው ነው ያሳደጉኝ። በዚህ አጋጣሚ በጣም ነው የማመሰግነው። ውለታችሁን ለመመለስ ያብቃኝ።
አሜን አሜን። በጣም ትልቅ ነገር ነው። ተመልካቾቻችን እንግዲህ የዛሬ የልብ እውነት ፕሮግራማችን እንደሰማችሁት ነው። የዛሬዋ ደግሞ ባለታሪካችን ትንሽ ለየት ያለ ነው። ከባድ ነው። በጣም ከባድ የስነ ልቦና ቀውስ ነበር የነበረው። እንዳልኳ እንደተባለው እንግዲህ የወላጆች እገዛ ነው የወላጆች ቅርበት እንደዚህ ደግሞ ለውጦ Miss ምንድን ነው ያሉሽ?
ቢሾፍቱ።
Miss ቢሾፍቱ ተብለሽ ተሸልመሻል።
ተሸልሜያለሁ።
አዎ፣ ውበትሽ እንግዲህ Miss ቢሾፍቱ ስትመጪ መጣ።
አዎ።
ተመሰከረ። በጣም ደስ ይላል። እንደዚህ መከታተል እንዳለብን መግለጽ ነው የምፈልገው። ለዛሬ እንግዲህ የልብ እውነት ፕሮግራማችን ይህን ይመስል ነበር። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ 0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን ቀርጻችሁ ላኩልን፣ እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባችኋለን። እንደዚህ ወደ እናንተ አምሬ እንድቀርብ ላደረገኝ የጅምላ አከፋፋዩ ቶፋ ሽፎን በጣም ማመስገን እፈልጋለሁ። አከፋፋይ ናቸው እና ሄዳችሁ መውሰድ ከፈለጋችሁ፣ contact ማድረግ ከፈለጋችሁ ደውሉላቸው። እንዲሁም ደግሞ አድራሻቸው መርካቶ አዲሱ ሚሊተሪ ተራ ይገኛሉ። ያው የሱቅ ቁጥራቸው ነው ማስቀምጬላቸዋለሁ። እጅግ በጣም አመሰግናለሁ። በጣም የሚያማምሩ ሽፎኖች ናቸው ያሉት። ጎብኟቸው። ፍቅር
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ለዛሬ ፕሮግራማችን ይህን ይመስል ነበር። አርቲስት ገነት ንጋቱ ነኝ።